የአዲስ አበባ ከተማ ገጽታን በጉልህ የቀየረው፣ የነዋሪዎቿንና የእንግዶቿን የመሰረተ ልማት ፍላጎት ያሟላው የመጀመሪያው ዙር የኮሪደር ልማት በስኬት መጠናቀቁን ተከትሎ የከተማዋ ልምድና ተሞክሮ ወደ ክልል ከተሞች እንዲሰፋ አስችሏል። ይህን መልካም ጅማሮ ወደ ክልሎች የማስፋት ተግባሩም የከተማዋ ሁለተኛ ዙር የኮሪደር ልማት በጠቅላይ ሚኒስትር ዶክተር አብይ አህመድ አቅጣጫ ሲሰጥም የአርባ ምንጭ ከተማ የዚሁ አካል ተደርጋለች። አዲስ የስራ ባህል፣ አቅዶ የመምራት፣ ተናቦ የመስራት ልምድን ያካበቱት የአዲስ አበባ ከተማ አመራሮችም በክልሎች እንዲደግፉና እንዲያስተባብሩ አቅጣጫ መሰጠቱ ይታወሳል።
አቶ ጥራቱ የአርባ ምንጭ ከተማን ኮሪደር ከከንቲባው ጋር በመሆን ይመራሉ።
ይህን ተከትሎም የአርባ ምንጭን ከተማ የኮሪደር ልማት ስራ በፍጥነት ወደ ተግባር ገብቷል። ኤኤምኤን ወደ ስፍራው ባቀናበት ወቅትም ይህን የኮሪደር ልማት ስራን ተመልክቷል። የአርባ ምንጭ ከተማ ከንቲባ አቶ ገዛኸኝ ጋሞ እንዳሉት የአዲስ አበባ ከተማ ተሞክሮ ተግባራዊ በማድረግ ህዝቡን በማስተባበር አቅምን በማሳደግ የኮሪደር ልማቱ ተጀምሯል።
የክቡር ጠቅላይ ሚኒስትራችን ሀሳብ ሆኖ አጠቃላይ ስራውን ደግሞ በተመለከተ ከህዝቡ ጋር ህዝቡን በማስተባበር፣ ከተማ አስተዳደሩ የከተማ አስተዳደር አቅምን በማስተባበር፣ ገቢዎችን በደንብ አድርገን በመሰብሰብ እየሰራን እንገኛለን። እንደሚታዩት አንዳንድ ቦታዎች ላይ ጥሩ ስራዎች ተሰርተዋል። እዚህ አዲስ አበባ ሄዶ ልምድ ልውውጥ እንዲያገኝ፣ ልምድ እንዲያገኝ ተደርጓል። ክቡር አቶ ጥራቱም ከኛ ጋር ረጅም ጊዜ መጥቶ በዲዛይንም በስታንዳርድም ስራዎችም እንዴት አድርገን መስራት እንዳለብን አንዳንድ ጉዳዮችን ተጋግዟል።
4 ኪሎ ሜትር ርዝመት ያለው የኮሪደር ልማት ስራው ሁሉንም የህብረተሰብ ክፍሎች ያማከሉ የልማት ስራዎች የተካተቱበት የመዝናኛ አማራጮችንም የሚጨምር መሆኑን የተናገሩት ከንቲባው ህብረተሰቡም የከተማዋን መለወጥና ማደግን በመረዳት አስፈላጊውን ድጋፍና ትብብር እያደረገ ስለመሆኑ ተናግረዋል።
Walking way ይኖራል፣ እግረኛ የሚሄድበት utility line ይኖረዋል። ለምሳሌ የመብራት፣ የውሃ፣ ሌሎች ጉዳዮች የሚገቡበት greenery ሳር የሚተከልበት አደባባዮች ይኖራሉ። አደባባዮችን እያገናኘን ከአደባባይም ወጣ ብለን ደግሞ public plaza ና የልጆች መጫወቻ፣ አጠር ያለ የስፖርት ማዘውተሪያ ቦታዎችንም የምናለማበት የሴቻ ማዕከል ይኖራል ማለት ነው። የሴቻ ባህል ጋሞ ባህል ማዕከል ይኖራል። ስለዚህ እነኚህ ማዕከል በማድረግ ኮሪደሩ በዚህ ደረጃ በቆንጆ ሁኔታ አሁን ስራው እየተሰራ ይገኛል። ለሚመጡ እንግዶችና ለጎብኚዎች፣ ለቱሪስቶች ምቹ እንድትሆን የማድረግ ነገሩን ድርሻውን ህብረተሰቡ እየተወጣ ይገኛል።
የቱሪስት መዳረሻ የሆነችው አርባ ምንጭ ከተማ የጀመረችው የኮሪደር ልማት ስራም የበለጠ ሳቢና ማራኪ የሚያደርጋትን መሰረተ ልማቶችን ያካተተ ነው። ልማቱ በሚደርስባቸው አካባቢዎች ለሚነሱ የልማት ተነሺዎች ተገቢውን ካሳ ከተማ አስተዳደሩ አዘጋጅቶ እየሰጠ ስለመሆኑም ከንቲባው ገልጿል።
Right of way ችግሮችን በመፍታት፣ በማንሳት፣ አጥር በማጠር፣ አጥሩን በማስተካከል፣ የራሱን ቦታ ለቆ በመሄድ እየተባበረ ነው። እኛ አንዳንድ ቦታዎች ላይ completely የሚነሱ አካላት ሲኖሩ ካሳም ጭምር እናስገምታለን፣ እንከፍላለን። ለምሳሌ ሙሉ በሙሉ ቤቱ የሚነሳው መሬቱ ለምሳሌ ከ80% በላይ የሚነሳ ቤቱ የሚነካ ከሆነ ይህ ሰውዬ እዛ አካባቢ መቆየት አይችልም። ስለዚህ ዝም ብለንም አናፈናቅልም፣ እናነሳለን።
የአዲስ አበባ ከተማን ውበትና ጽዳት በሚዲያ ሲመለከቱ የቆዩት የአርባ ምንጭ ከተማ ነዋሪዎችም ከተማቸው አዲስ አበባን እንድትመስል አብዝተው የሚሹት ጉዳይ ነበር። መሻታቸውም ተመልሶላቸው የኮሪደር ልማቱ በመጀመሩም ደስተኛ መሆናቸውን ነው የሚናገሩት።
የኮሪደር ልማቱን እጅግ በጣም የምንጠብቀው ነው። አንዳንድ ጊዜም እኛ በሚዲያም በተለያዩ ቦታዎችን አዲስ አበባ እንመለከታለን። ይህ ወደ ከተማችን በመጣ ብለን እጅግ ሁልጊዜ ፍላጎታችን ነበርና ይህንን ነገር በክቡር ጠቅላይ ሚኒስትራችን መመሪያ መሰረት መጥቶ መተግበር መቻሉ እጅግ በጣም ያስደስተናል።
ያለውም የህዝቡም ተነሳሽነት የአዲስ አበባን የዚህ የኮሪደር ልማት ባዩበት ቅጽበት እኛም ከተማ በዛ ልክ እየታየ እንደሆነ ሲረዱ በጣም በእውነት በሚገባ ህዝቡ ትብብሩ ደስ የሚል ሁኔታ ነው።
አርባ ምንጭ ከተማ እንድታድግ የነዋሪዎቿ ተጠቃሚነትም እንዲረጋገጥ የኮሪደር ልማቱ አስፈላጊነትን በመገንዘብ የከተማዋ ነዋሪ አስፈላጊውን ድጋፍ እያደረገ መሆኑንም ነግረውናል።
የህዝቡ ድጋፍ እጅግ በጣም ከፍተኛ ነው። በተለይ አሁን አንዳንድ ድንበሮች ጠጋ በሚሉበት ጊዜ ሰው በፈቃደኝነትና እጅግ በጣም ደስተኛ ሆኖ ነው እያስጠጋ ያለው። ይህ የሚሆነው ምንድን ነው? የከተማይቱን እድገት በአይኑ ማየት ስለሚፈልግ፣ ለነገው ትውልድ የተሻለ ነገርን ማስተላለፍ ስለሚፈልጉ ብቻ በፈቃደኝነት እያደረጉ ያሉበት ሁኔታ ነው።
ያለውም የህዝቡም ተነሳሽነት የአዲስ አበባን የዚህ የኮሪደር ልማት ባዩበት ቅጽበት እኛም ከተማ በዛ ልክ እየታየ እንደሆነ ሲረዱ በጣም በእውነት በሚገባ ህዝቡ ትብብሩ ደስ የሚል ሁኔታ ነው።